ማን ነው? ጸሐፊው በኃይሉ ገብረ እግዚአብሔር ነው። ልብሱን ጎዳና ላይ አንጥፎታል። ሌላ አይደለም፣ ሱሪውን ነው። በሱሪው ውስጥ ሞራሉ፣ ወኔውና መሰል ስሜቶቹ አሉ። ሁለመናው ጎዳናው ላይ ተነጥፏል። የአናቱ ጸጉር በጥፍሩ ቆፈረ። ጥፍሩ የደለበ ተባይ ይዞ ብቅ አለ። አየው ትኩር ብሎ። አልገልህም፣ ሕይወትህን በማርዘም እቀጣሃለሁ። በአንተ ላይ የመፍረድን ስልጣን ማን ሸለመኝ? ማንም ነው። ሂድ። መሬት ላይ ለቀቀው ተባዩን። ትንሽ ፋታ ከወሰደ በኋላ የማያቋርጥ ንግግሩ ቀጠለ። የሚወረወሩ ሳንቲሞች አጠገቡ ከተነጠፈው ሱሪ ላይ ያርፋሉ። ራሱን እየወዘወዘ መሬቱን በመዳፎቹ ጠበጠበ። ይሄ ሰው ማን ነው? አሉባልታ አንድ። ይሄ ሰው ወንጀለኛ ነው ይባላል። የመጣበት ቦታ በውል ባይታወቅም ክፍለ ሀገር የሰው ሕይወት አጥፍቶ እዚህ እንደተሸሸገ ይነገራል። መቼም የሰው ደም ያለበት ሰው ሰላምን አያገኝምና ከትውልድ አገሩ ሸሽቶ ቢመጣም ይሄው በአእምሮ ጭንቀት ይሰቃያል። ጎዳናን ቤቱ አድርጎ የማይይዝ የማይጨበጥ ወሬ ያወራል ይሉታል። አሉባልታ ሁለት። ይህ ሰው ለረጅም ዓመታት መምህር ነበር ይባላል። ከስራ ባልደረቦቹ ጋር በተፈጠረ አለመግባባት ከስራ ጫና ጋር ተዳምሮ ለአእምሮ ህመም ተዳረገና በህመሙ ምክንያት ከስራው ተባረረ። እብድ የሚል ቅጽል ስም ተሸክሞ ለጎዳና ሕይወት ተጋለጠ ይላሉ። አሉባልታ ሶስት። ይህ ሰው ከጥቂት ዓመታት በፊት ለዚህ ለአእምሮ በሽታ ተዳርጎ ጎዳና ላይ ሳይወጣ የራሱ ቤተሰብ ያለውና በድሎት የሚኖር ሰው ነበር ይባላል። ባልታወቀ አደጋ ወይም በሽታ ባለቤቱንና ልጆችን በሞት በማጣቱ በዚህ ሐዘን ክፉኛ ስለጎዳው እንዲህ ሊሆን በቅቷል ይላሉ። አሉባልታ አራት። የዛሬን አያድርገውና ይህ ሰው የአንድ ትልቅ መስሪያ ቤት ስራ አስኪያጅ ነበር ይባላል። መቼም በየቦታው የሰዎችን እድገትና ብልጽግና የማይወዱ ግለሰቦች አይጠፉምና ይህ ሰው ባልፈጸመው ወንጀል ተወንጅሎ ከስራ ገበታው ተፈናቀለ፣ ለእስር ተዳረገ፣ ቤተሰቡም ተበተነ። በዚህም ከፍተኛ ብስጭት የአእምሮ ህመም ደርሶበት ላሰቃቂው የጎዳና ሕይወት እንደበቃ ይነገርለታል። አሉባልታ አምስት። የሚያምናት የሚያፈቅራት የትዳር ጓደኛው ስለከዳችው የአእምሮ ህመም ደረሰበት። መከዳት ብቻ አይደለም፣ ይህች ሴት ልጆቹን ያለ የሌለ ንብረቱን ይዛ እንደተሰወረችበትም ይነገራል። እርሱ ግን እብድ የዘወትር መጠሪያ ሆኖ የጎዳና ሕይወት እየመራ ይገኛል። አሉባልታ አለው ሌላ 6፣ አሉባልታ 7፣ አሉባልታ 8፣ አሉባልታ 9፣ አሉባልታ 10። ስለሱ የሚወራው ብዙ ነው። እኔም ተራኪው እንዲህ እላለሁ። የአንድ ሰፈራችን ያለ የእብድ ሰው ታሪክ በ10 ሰው አፍ 10 አይነት ከሆነ ከ2000፣ ከ3000፣ ከ4000፣ ከ1000 ዓመት በፊት ያለው ታሪካችን ላይ ስንሟገት ምኑን ይዘነው ይሆን? አንድ በዘመናችን ያለ እብድ ታሪክ ሺህ ከሆነ የተጻፈው ታሪካችን እውነትሙን ነው እላለሁ። እንዲሁ መቼም ቢጨንቀኝ ነው። ማን ነው? ጸሐፊው በኃይሉ ገብረ እግዚአብሔር ነው። ልብሱን ጎዳና ላይ አንጥፎታል። ሌላ አይደለም፣ ሱሪውን ነው። በሱሪው ውስጥ ሞራሉ፣ ወኔውና መሰል ስሜቶቹ አሉ። ሁለመናው ጎዳናው ላይ ተነጥፏል። የአናቱን ጸጉር በጥፍሩ ቆፈረ። ጥፍሩ የደለበ ተባይ ይዞ ብቅ አለ። አየው ትኩር ብሎ። አልገልህም፣ ሕይወትህን በማርዘም እቀጣሃለሁ። በአንተ ላይ የመፍረድን ስልጣን ማን ሸለመኝ? ማንም ነው። ሂድ። መሬት ላይ ለቀቀው ተባዩን። ትንሽ ፋታ ከወሰደ በኋላ የማያቋርጥ ንግግሩ ቀጠለ። የሚወረወሩ ሳንቲሞች አጠገቡ ከተነጠፈው ሱሪ ላይ ያርፋሉ። ራሱን እየወዘወዘ መሬቱን በመዳፎቹ ጠበጠበ። ይሄ ሰው ማን ነው? አሉባልታ አንድ። ይሄ ሰው ወንጀለኛ ነው ይባላል። የመጣበት ቦታ በውል ባይታወቅም ክፍለ ሀገር የሰው ሕይወት አጥፍቶ እዚህ እንደተሸሸገ ይነገራል። መቼም የሰው ደም ያለበት ሰው ሰላምን አያገኝምና ከትውልድ አገሩ ሸሽቶ ቢመጣም ይሄው በአእምሮ ጭንቀት ይሰቃያል። ጎዳናን ቤቱ አድርጎ የማይይዝ የማይጨበጥ ወሬ ያወራል ይሉታል።
አሉባልታ 2። ይህ ሰው ለረጅም ዓመታት መምህር ነበር ይባላል። ከስራ ባልደረቦቹ ጋር በተፈጠረ አለመግባባት ከስራ ጫና ጋር ተዳምሮ ለአእምሮ ህመም ተዳረገና በህመሙ ምክንያት ከስራው ተባረረ። እብድ የሚል ቅጽል ስም ተሸክሞ ለጎዳና ሕይወት ተጋለጠ ይላሉ። አሉባልታ 3። ይህ ሰው ከጥቂት ዓመታት በፊት ለዚህ ለአእምሮ በሽታ ተዳርጎ ጎዳና ላይ ሳይወጣ የራሱ ቤተሰብ ያለውና በድሎት የሚኖር ሰው ነበር ይባላል። ባልታወቀ አደጋ ወይም በሽታ ባለቤቱንና ልጆችን በሞት በማጣቱ በዚህ ሐዘን ክፉኛ ስለጎዳው እንዲህ ሊሆን በቅቷል ይላሉ። አሉባልታ 4። የዛሬን አያድርገውና ይህ ሰው የአንድ ትልቅ መስሪያ ቤት ስራ አስኪያጅ ነበር ይባላል። መቼም በየቦታው የሰዎችን እድገትና ብልጽግና የማይወዱ ግለሰቦች አይጠፉምና ይህ ሰው ባልፈጸመው ወንጀል ተወንጅሎ ከስራ ገበታው ተፈናቀለ፣ ለእስር ተዳረገ፣ ቤተሰቡም ተበተነ። በዚህም ከፍተኛ ብስጭት የአእምሮ ህመም ደርሶበት ላሰቃቂው የጎዳና ሕይወት እንደበቃ ይነገርለታል። አሉባልታ 5። የሚያምናት የሚያፈቅራት የትዳር ጓደኛው ስለከዳችው የአእምሮ ህመም ደረሰበት። መከዳት ብቻ አይደለም፣ ይህች ሴት ልጆቹን ያለ የሌለ ንብረቱን ይዛ እንደተሰወረችበትም ይነገራል። እርሱ ግን እብድ የዘወትር መጠሪያው ሆኖ የጎዳና ሕይወት እየመራ ይገኛል። አሉባልታ አለው ሌላ 6፣ አሉባልታ 7፣ አሉባልታ 8፣ አሉባልታ 9፣ አሉባልታ 10። ስለሱ የሚወራው ብዙ ነው። እኔም ተራኪው እንዲህ እላለሁ። የአንድ ሰፈራችን ያለ የእብድ ሰው ታሪክ በ10 ሰው አፍ 10 አይነት ከሆነ ከ2000፣ ከ3000፣ ከ4000፣ ከ1000 ዓመት በፊት ያለው ታሪካችን ላይ ስንሟገት ምኑን ይዘነው ይሆን? አንድ በዘመናችን ያለ እብድ ታሪክ ሺህ ከሆነ የተጻፈው ታሪካችን እውነትሙን ነው እላለሁ። እንዲሁ መቼም ቢጨንቀኝ ነው። ማን ነው ጸሐፊው? በኃይሉ ገብረ እግዚአብሔር ነው። ልብሱን ጎዳና ላይ አንጥፎታል። ሌላ አይደለም፣ ሱሪውን ነው። በሱሪው ውስጥ ሞራሉ፣ ወኔውና መሰል ስሜቶቹ አሉ። ሁለመናው ጎዳናው ላይ ተነጥፏል። የአናቱን ጸጉር በጥፍሩ ቆፈረ። ጥፍሩ የደለበ ተባይ ይዞ ብቅ አለ። አየው ትኩር ብሎ። አልገልህም፣ ሕይወትህን በማርዘም እቀጣሃለሁ። በአንተ ላይ የመፍረድን ስልጣን ማን ሸለመኝ? ማንም ነው። ሂድ። መሬት ላይ ለቀቀው ተባዩን። ትንሽ ፋታ ከወሰደ በኋላ የማያቋርጥ ንግግሩ ቀጠለ። የሚወረወሩ ሳንቲሞች አጠገቡ ከተነጠፈው ሱሪ ላይ ያርፋሉ። ራሱን እየወዘወዘ መሬቱን በመዳፎቹ ጠበጠበ። ይሄ ሰው ማን ነው? አሉባልታ 1። ይሄ ሰው ወንጀለኛ ነው ይባላል። የመጣበት ቦታ በውል ባይታወቅም ክፍለ ሀገር የሰው ሕይወት አጥፍቶ እዚህ እንደተሸሸገ ይነገራል። መቼም የሰው ደም ያለበት ሰው ሰላምን አያገኝምና ከትውልድ አገሩ ሸሽቶ ቢመጣም ይሄው በአእምሮ ጭንቀት ይሰቃያል። ጎዳናን ቤቱ አድርጎ የማይይዝ የማይጨበጥ ወሬ ያወራል ይሉታል። አሉባልታ 2። ይህ ሰው ለረጅም ዓመታት መምህር ነበር ይባላል። ከስራ ባልደረቦቹ ጋር በተፈጠረ አለመግባባት ከስራ ጫና ጋር ተዳምሮ ለአእምሮ ህመም ተዳረገና በህመሙ ምክንያት ከስራው ተባረረ። እብድ የሚል ቅጽል ስም ተሸክሞ ለጎዳና ሕይወት ተጋለጠ ይላሉ። አሉባልታ 3። ይህ ሰው ከጥቂት ዓመታት በፊት ለዚህ ለአእምሮ በሽታ ተዳርጎ ጎዳና ላይ ሳይወጣ የራሱ ቤተሰብ ያለውና በድሎት የሚኖር ሰው ነበር ይባላል። ባልታወቀ አደጋ ወይም በሽታ ባለቤቱንና ልጆችን በሞት በማጣቱ በዚህ ሐዘን ክፉኛ ስለጎዳው እንዲህ ሊሆን በቅቷል ይላሉ። አሉባልታ 4። የዛሬን አያድርገውና ይህ ሰው የአንድ ትልቅ መስሪያ ቤት ስራ አስኪያጅ ነበር ይባላል። መቼም በየቦታው የሰዎችን እድገትና ብልጽግና የማይወዱ ግለሰቦች አይጠፉምና ይህ ሰው ባልፈጸመው ወንጀል ተወንጅሎ ከስራ ገበታው ተፈናቀለ፣ ለእስር ተዳረገ፣ ቤተሰቡም ተበተነ። በዚህም ከፍተኛ ብስጭት የአእምሮ ህመም ደርሶበት ላሰቃቂው የጎዳና ሕይወት እንደበቃ ይነገርለታል። አሉባልታ 5። የሚያምናት የሚያፈቅራት የትዳር ጓደኛው ስለከዳችው የአእምሮ ህመም ደረሰበት። መከዳት ብቻ አይደለም፣ ይህች ሴት ልጆቹን ያለ የሌለ ንብረቱን ይዛ እንደተሰወረችበትም ይነገራል። እርሱ ግን እብድ የዘወትር መጠሪያው ሆኖ የጎዳና ሕይወት እየመራ ይገኛል። አሉባልታ አለው ሌላ 6፣ አሉባልታ 7፣ አሉባልታ 8፣ አሉባልታ 9፣ አሉባልታ 10። ስለሱ የሚወራው ብዙ ነው። እኔም ተራኪው እንዲህ እላለሁ። የአንድ ሰፈራችን ያለ የእብድ ሰው ታሪክ በ10 ሰው አፍ 10 አይነት ከሆነ ከ2000፣ ከ3000፣ ከ4000፣ ከ1000 ዓመት በፊት ያለው ታሪካችን ላይ ስንሟገት ምኑን ይዘነው ይሆን? አንድ በዘመናችን ያለ እብድ ታሪክ 1000 ከሆነ የተጻፈው ታሪካችን እውነትሙን ነው እላለሁ። እንዲሁ መቼም ቢጨንቀኝ ነው። ማን ነው? ጸሐፊው በኃይሉ ገብረ እግዚአብሔር ነው። ልብሱን ጎዳና ላይ አንጥፎታል። ሌላ አይደለም፣ ሱሪውን ነው። በሱሪው ውስጥ ሞራሉ፣ ወኔውና መሰል ስሜቶቹ አሉ። ሁለመናው ጎዳናው ላይ ተነጥፏል። የአናቱን ጸጉር በጥፍሩ ቆፈረ። ጥፍሩ የደለበ ተባይ ይዞ ብቅ አለ። አየው ትኩር ብሎ። አልገልህም፣ ሕይወትህን በማርዘም እቀጣሃለሁ። በአንተ ላይ የመፍረድን ስልጣን ማን ሸለመኝ? ማንም ነው። ሂድ። መሬት ላይ ለቀቀው ተባዩን። ትንሽ ፋታ ከወሰደ በኋላ የማያቋርጥ ንግግሩ ቀጠለ። የሚወረወሩ ሳንቲሞች አጠገቡ ከተነጠፈው ሱሪ ላይ ያርፋሉ። ራሱን እየወዘወዘ መሬቱን በመዳፎቹ ጠበጠበ። ይሄ ሰው ማን ነው? አሉባልታ 1። ይሄ ሰው ወንጀለኛ ነው ይባላል። የመጣበት ቦታ በውል ባይታወቅም ክፍለ ሀገር የሰው ሕይወት አጥፍቶ እዚህ እንደተሸሸገ ይነገራል። መቼም የሰው ደም ያለበት ሰው ሰላምን አያገኝምና ከትውልድ አገሩ ሸሽቶ ቢመጣም ይሄው በአእምሮ ጭንቀት ይሰቃያል። ጎዳናን ቤቱ አድርጎ የማይይዝ የማይጨበጥ ወሬ ያወራል ይሉታል። አሉባልታ 2። ይህ ሰው ለረጅም ዓመታት መምህር ነበር ይባላል። ከስራ ባልደረቦቹ ጋር በተፈጠረ አለመግባባት ከስራ ጫና ጋር ተዳምሮ ለአእምሮ ህመም ተዳረገና በህመሙ ምክንያት ከስራው ተባረረ። እብድ የሚል ቅጽል ስም ተሸክሞ ለጎዳና ሕይወት ተጋለጠ ይላሉ። አሉባልታ 3። ይሄ ሰው ከጥቂት ዓመታት በፊት ለዚህ ለአእምሮ በሽታ ተዳርጎ ጎዳና ላይ ሳይወጣ የራሱ ቤተሰብ ያለውና በድሎት የሚኖር ሰው ነበር ይባላል። ባልታወቀ አደጋ ወይም በሽታ ባለቤቱንና ልጆችን በሞት በማጣቱ በዚህ ሐዘን ክፉኛ ስለጎዳው እንዲህ ሊሆን በቅቷል ይላሉ። አሉባልታ 4። የዛሬን አያድርገውና ይህ ሰው የአንድ ትልቅ መስሪያ ቤት ስራ አስኪያጅ ነበር ይባላል። መቼም በየቦታው የሰዎችን እድገትና ብልጽግና የማይወዱ ግለሰቦች አይጠፉምና ይህ ሰው ባልፈጸመው ወንጀል ተወንጅሎ ከስራ ገበታው ተፈናቀለ፣ ለእስር ተዳረገ፣ ቤተሰቡም ተበተነ። በዚህም ከፍተኛ ብስጭት የአእምሮ ህመም ደርሶበት ላሰቃቂው የጎዳና ሕይወት እንደበቃ ይነገርለታል። አሉባልታ 5። የሚያምናት የሚያፈቅራት የትዳር ጓደኛው ስለከዳችው የአእምሮ ህመም ደረሰበት። መከዳት ብቻ አይደለም፣ ይህች ሴት ልጆቹን ያለ የሌለ ንብረቱን ይዛ እንደተሰወረችበትም ይነገራል። እርሱ ግን እብድ የዘወትር መጠሪያው ሆኖ የጎዳና ሕይወት እየመራ ይገኛል። አሉባልታ አለው ሌላ 6፣ አሉባልታ 7፣ አሉባልታ 8፣ አሉባልታ 9፣ አሉባልታ 10። ስለሱ የሚወራው ብዙ ነው። እኔም ተራኪው እንዲህ እላለሁ። የአንድ ሰፈራችን ያለ የእብድ ሰው ታሪክ በ10 ሰው አፍ 10 አይነት ከሆነ ከ2000፣ ከ3000፣ ከ4000፣ ከ1000 ዓመት በፊት ያለው ታሪካችን ላይ ስንሟገት ምኑን ይዘነው ይሆን? አንድ በዘመናችን ያለ እብድ ታሪክ 1000 ከሆነ የተጻፈው ታሪካችን እውነትሙን ነው እላለሁ። እንዲሁ መቼም ቢጨንቀኝ ነው። ማን ነው? ጸሐፊው በኃይሉ ገብረ እግዚአብሔር ነው። ልብሱን ጎዳና ላይ አንጥፎታል። ሌላ አይደለም፣ ሱሪውን ነው። በሱሪው ውስጥ ሞራሉ፣ ወኔውና መሰል ስሜቶቹ አሉ። ሁለመናው ጎዳናው ላይ ተነጥፏል። የአናቱን ጸጉር በጥፍሩ ቆፈረ። ጥፍሩ የደለበ ተባይ ይዞ ብቅ አለ። አየው ትኩር ብሎ። አልገልህም፣ ሕይወትህን በማርዘም እቀጣሃለሁ።
በአንተ ላይ የመፍረድን ስልጣን ማን ሸለመኝ? ማንም ነዋ። ይሂድ። መሬት ላይ ለቀቀው ተባዩን። ትንሽ ፋታ ከወሰደ በኋላ የማያቋርጥ ንግግሩ ቀጠለ። የሚወረወሩ ሳንቲሞች አጠገቡ ከተነጠፈው ሱሪ ላይ ያርፋሉ። ራሱን እየወዘወዘ መሬቱን በመዳፎቹ ጠበጠበ። ይሄ ሰው ማን ነው? አሉባልታ አንድ። ይሄ ሰው ወንጀለኛ ነው ይባላል። የመጣበት ቦታ በውል ባይታወቅም ክፍለ ሀገር የሰው ሕይወት አጥፍቶ እዚህ እንደተሸሸገ ይነገራል። መቼም የሰው ደም ያለበት ሰው ሰላምን አያገኝምና ከትውልድ አገሩ ሸሽቶ ቢመጣም ይሄው በአእምሮ ጭንቀት ይሰቃያል። ጎዳናን ቤቱ አድርጎ የማይይዝ የማይጨበጥ ወሬ ያወራል ይሉታል። አሉባልታ ሁለት። ይህ ሰው ለረጅም ዓመታት መምህር ነበር ይባላል። ከስራ ባልደረቦቹ ጋር በተፈጠረ አለመግባባት ከስራ ጫና ጋር ተዳምሮ ለአእምሮ ህመም ተዳረገና በህመሙ ምክንያት ከስራው ተባረረ። እብድ የሚል ቅጽል ስም ተሸክሞ ለጎዳና ሕይወት ተጋለጠ ይላሉ። አሉባልታ ሶስት። ይሄ ሰው ከጥቂት ዓመታት በፊት ለዚህ ለአእምሮ በሽታ ተዳርጎ ጎዳና ላይ ሳይወጣ የራሱ ቤተሰብ ያለውና በድሎት የሚኖር ሰው ነበር ይባላል። ባልታወቀ አደጋ ወይም በሽታ ባለቤቱንና ልጆችን በሞት በማጣቱ በዚህ ሐዘን ክፉኛ ስለጎዳው እንዲህ ሊሆን በቅቷል ይላሉ። አሉባልታ አራት። የዛሬን አያድርገውና ይህ ሰው የአንድ ትልቅ መስሪያ ቤት ስራ አስኪያጅ ነበር ይባላል። መቼም በየቦታው የሰዎችን እድገትና ብልጽግና የማይወዱ ግለሰቦች አይጠፉምና ይህ ሰው ባልፈጸመው ወንጀል ተወንጅሎ ከስራ ገበታው ተፈናቀለ፣ ለእስር ተዳረገ፣ ቤተሰቡም ተበተነ። በዚህም ከፍተኛ ብስጭት የአእምሮ ህመም ደርሶበት ላሰቃቂው የጎዳና ሕይወት እንደበቃ ይነገርለታል። አሉባልታ አምስት። የሚያምናት የሚያፈቅራት የትዳር ጓደኛው ስለከዳችው የአእምሮ ህመም ደረሰበት። መከዳት ብቻ አይደለም፣ ይህች ሴት ልጆቹን ያለ የሌለ ንብረቱን ይዛ እንደተሰወረችበትም ይነገራል። እርሱ ግን እብድ የዘወትር መጠሪያው ሆኖ የጎዳና ሕይወት እየመራ ይገኛል። አሉባልታ አለው ሌላ ስድስት፣ አሉባልታ ሰባት፣ አሉባልታ ስምንት፣ አሉባልታ ዘጠኝ፣ አሉባልታ 10። ስለሱ የሚወራው ብዙ ነው። እኔም ተራኪው እንዲህ እላለሁ። የአንድ ሰፈራችን ያለ የእብድ ሰው ታሪክ በ10 ሰው አፍ 10 አይነት ከሆነ ከ2000 ከ3000 ከ4000 ከ1000 ዓመት በፊት ያለው ታሪካችን ላይ ስንሟገት ምኑን ይዘነው ይሆን? አንድ በዘመናችን ያለ እብድ ታሪክ ሺህ ከሆነ የተጻፈው ታሪካችን እውነትሙን ነው እላለሁ። እንዲሁ መቼም ቢጨንቀኝ ነው። ማን ነው? ጸሐፊው በኃይሉ ገብረ እግዚአብሔር ነው። ልብሱን ጎዳና ላይ አንጥፎታል። ሌላ አይደለም፣ ሱሪውን ነው። በሱሪው ውስጥ ሞራሉ፣ ወኔውና መሰል ስሜቶቹ አሉ። ሁለመናው ጎዳናው ላይ ተነጥፏል። የአናቱን ጸጉር በጥፍሩ ቆፈረ። ጥፍሩ የደለበ ተባይ ይዞ ብቅ አለ። አየው ትኩር ብሎ። አልገልህም፣ ሕይወትህን በማርዘም እቀጣለሁ። በአንተ ላይ የመፍረድን ስልጣን ማን ሸለመኝ? ማንም ነዋ። ይሂድ። መሬት ላይ ለቀቀው ተባዩን። ትንሽ ፋታ ከወሰደ በኋላ የማያቋርጥ ንግግሩ ቀጠለ። የሚወረወሩ ሳንቲሞች አጠገቡ ከተነጠፈው ሱሪ ላይ ያርፋሉ። ራሱን እየወዘወዘ መሬቱን በመዳፎቹ ጠበጠበ። ይሄ ሰው ማን ነው? አሉባልታ አንድ። ይሄ ሰው ወንጀለኛ ነው ይባላል። የመጣበት ቦታ በውል ባይታወቅም ክፍለ ሀገር የሰው ሕይወት አጥፍቶ እዚህ እንደተሸሸገ ይነገራል። መቼም የሰው ደም ያለበት ሰው ሰላምን አያገኝምና ከትውልድ አገሩ ሸሽቶ ቢመጣም ይሄው በአእምሮ ጭንቀት ይሰቃያል። ጎዳናን ቤቱ አድርጎ የማይይዝ የማይጨበጥ ወሬ ያወራል ይሉታል። አሉባልታ ሁለት። ይህ ሰው ለረጅም ዓመታት መምህር ነበር ይባላል። ከስራ ባልደረቦቹ ጋር በተፈጠረ አለመግባባት ከስራ ጫና ጋር ተዳምሮ ለአእምሮ ህመም ተዳረገና በህመሙ ምክንያት ከስራው ተባረረ። እብድ የሚል ቅጽል ስም ተሸክሞ ለጎዳና ሕይወት ተጋለጠ ይላሉ። አሉባልታ ሶስት። ይሄ ሰው ከጥቂት ዓመታት በፊት ለዚህ ለአእምሮ በሽታ ተዳርጎ ጎዳና ላይ ሳይወጣ የራሱ ቤተሰብ ያለውና በድሎት የሚኖር ሰው ነበር ይባላል።
ባልታወቀ አደጋ ወይም በሽታ ባለቤቱንና ልጆችን በሞት በማጣቱ በዚህ ሐዘን ክፉኛ ስለጎዳው እንዲህ ሊሆን በቅቷል ይላሉ። አሉባልታ 4። የዛሬን አያድርገውና ይህ ሰው የአንድ ትልቅ መስሪያ ቤት ስራ አስኪያጅ ነበር ይባላል። መቼም በየቦታው የሰዎችን እድገትና ብልጽግና የማይወዱ ግለሰቦች አይጠፉምና ይህ ሰው ባልፈጸመው ወንጀል ተወንጅሎ ከስራ ገበታው ተፈናቀለ፣ ለእስር ተዳረገ፣ ቤተሰቡም ተበተነ። በዚህም ከፍተኛ ብስጭት የአእምሮ ህመም ደርሶበት ላሰቃቂው የጎዳና ሕይወት እንደበቃ ይነገርለታል። አሉባልታ 5። የሚያምናት የሚያፈቅራት የትዳር ጓደኛው ስለከዳችው የአእምሮ ህመም ደረሰበት። መከዳት ብቻ አይደለም፣ ይህች ሴት ልጆቹን ያለ የሌለ ንብረቱን ይዛ እንደተሰወረችበትም ይነገራል። እርሱ ግን እብድ የዘወትር መጠሪያው ሆኖ የጎዳና ሕይወት እየመራ ይገኛል። አሉባልታ አለው ሌላ 6፣ አሉባልታ 7፣ አሉባልታ 8፣ አሉባልታ 9፣ አሉባልታ 10። ስለሱ የሚወራው ብዙ ነው። እኔም ተራኪው እንዲህ እላለሁ። የአንድ ሰፈራችን ያለ የእብድ ሰው ታሪክ በ10 ሰው አፍ 10 አይነት ከሆነ ከ2000፣ ከ3000፣ ከ4000፣ ከ1000 ዓመት በፊት ያለው ታሪካችን ላይ ስንሟገት ምኑን ይዘነው ይሆን? አንድ በዘመናችን ያለ እብድ ታሪክ ሺህ ከሆነ የተጻፈው ታሪካችን እውነትሙን ነው እላለሁ። እንዲሁ መቼም ቢጨንቀኝ ነው።